እኔ ሀሳቤ ሌላ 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 ቦታ ነበረ እና ሌላ ነገር ነበር የማስበው። የማስበውም እንደሆነ ታውቃላችሁ? በጌታዬ በኢየሱስ ክርስቶስ ትዕምርተ መስቀል ፊቴን እና መላ ሰውነቴን ሶስት ጊዜ አማትባለሁ።
እናትነት የሴት ልጅ ጥንካሬ የምናይበት ሌላኛው መስታወት ነው። እናትነት ከላይ ከሰማይ የሚታደሉት እውነት ነው።
ለምንድን ነው ለአይነ ስውራን መዝገበ ጸሎትም በብሬል ለነሱ አሳትሜ ለገና በዓል ስጦታ መስጠት ነበረ ሀሳብ።
እናትነት ልክ እንደ ሰማዕትነት ደግሞ በመከራ ተጋድሎ የተሞላ፣ ፍጻሜው ግን በፍስሐ የተሞላ፣ እስከ ማስተርስ ዲግሪ ድረስ የተማርኩትን የምህንድስና ትምህርት ስራዬን በማቋረጥ
ልዩ ክቡር ጽሩይ በሆኑ በሶስትነት ወይም በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ።
የልጆቼ ህይወት ስራዬ፣ የእነሱ የየዕለት እድገት መከታተል ደግሞ ደሞዜ።
አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህንም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን።
እሺ፣ በመጀመሪያ ይህን ላደረገ ለልዑል እግዚአብሔር ክብርና ምስጋና ይግባው። ይህን ጥሪ አክብራችሁ ስለተገኛችሁ ሚዲያ አካላት በመዊ ኢቨንት ስም ላቅ ያለ ምስጋና ለማቅረብ እወዳለሁ። እንደዚሁም የዚህ መርሃ ግብር ባለቤቶች የህፃናት የሆኑት ህፃን ሶሊና ህፃን ሄራኒ እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ መዊ ኢቨንት በ2015 የተመሰረተ ኃላፊነቱ የተወሰነ የግል ማህበር ሲሆን የተለያዩ መንፈሳዊ መርሃ ግብሮችን በማዘጋጀት የሚገኝ ድርጅት ነው። መዊ ኢቨንት ይህንን የህፃን ሶሊያናን ተሾመንና ሄራን ተሾመ መጽሐፍ ማስረከቢያና የሽኝት መርሃ ግብር ስነስርዓት ሙሉ ለሙሉ ከአዘጋጅ ኮሚቴው ጋር በመተባበር በነፃ ያዘጋጀላቸው ሲሆን በቀጣይ ሕክምናቸውን ጨርሰው ወደ ኢትዮጵያ ሀገራቸው ሲመለሱ የሚዘጋጀው የምስጋና የመጽሐፍ ምርቃት መርሃ ግብር የምናዘጋጅ መሆኑን ሳበስር ታላቅ ደስታ ይሰማኛል። እንግዲህ በዚህ ጋዜጣዊ መግለጫ የሚሳተፉ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ ሰባኪያን፣ ዘማሪያን፣ ጥሪ የተደረገላቸው እንግዶች ይህ ጋዜጣዊ መግለጫ መሰጠት መጀመሩን ሳበስር ታላቅ ደስታ ይሰማኛል። ወደ እህታችን ወስዳችኋለሁ ማለት ነው።
ለዚህ ሰዓትና ደቂቃ ያደረሰን ልዑል እግዚአብሔር ይክበር ይመስገን። ለዚህ ለደስታችን ቀን ስላደረሰን፣ ይህንንም ልትጋሩን እዚህ ለተገኛችሁ ወንድሞች እህቶቼ ምስጋናዬን አቀርባለሁ። እናትነት የሴት ልጅ ጥንካሬ የምናይበት ሌላኛው መስታወት ነው። እናትነት ከላይ ከሰማይ የሚታደሉት እውነት ነው። እናት ለመሆን ያበቃኝን እግዚአብሔርን አመሰግነዋለሁ። ሴትነት አለፍ ሲል ሚስትነት፣ ቀጥሎ ደግሞ ዋናው ተግባር እናትነት ነው። እኔ የአራት ልጆች አሉኝ። ሶስቱ ልጆቼ መንታዎች ሲሆኑ ስማቸው አናንያ ተሾመ፣ ሄራኒ ተሾመና ሶሊያና ተሾመ ይባላሉ። የእነዚህ ህፃናት እናት በመሆኔ እጅግ ደስተኛ ነኝ። እጅግም መታደል ነው። የሶስቱ መንትዮች ልጆቼ በ2009 ዓመተ ምህረት የካቲት 20 በጥቁር አንበሳ ሆስፒታል በሰላም ተገላገልኩ። ስሜቱን ሳስበው እደነቃለሁ። የቆንጆ ሴቶችና የወንድ ልጅ እናት መታደል ነው። አናንያ፣ ሶሊያናና ሄራኒ ከተወለዱ ከ3 ወራት በኋላ ልበ ብርሃን መሆናቸው ተነገረኝ። ይህ ከባድ የእናትነት ስሜት ነው። የመንፈስ ጥንካሬን የሚፈልግ፣ ከእግዚአብሔር ጋር ጥብቅ ቁርኝነት የፈጠረ ኩነት ነበር። በዚህም መካከል ውስጤ አንድ ነገር ተሰማው። እናትነት ልክ እንደ ሰማዕትነት ደግሞ በመከራ ተጋድሎ የተሞላ፣ ፍጻሜው ግን በፍስሐ የተሞላ ደስታ እንደሆነም ተረዳው። ነገር ግን ውሳኔው ቀላል የሚባል አልነበረም። እናትነቴ መሀል ያለውን ጥንካሬ ያደነቀኝ፣ ለብርታቴ ድጋፍ የሆነኝ፣ የጉዞዬን ሂደት ብቻዬን እንዳልሄድ አልፎ ተርፎ እርዳታ ያደረገልኝ እንዳለ ሁሉ፣ ለምን ለሌላ ሰጥተሽ ብታርፊ ብሎ ቀላል የማይባል ሊያደክመኝ የሚችል ሀሳብ የሰነዘረ እንዳለም ሳልጠቅስ አላልፍም። ሄራኒን፣ ሶሊያናና አናንያን ለማሳደግ ሙሉ ጊዜን በመስጠት መስጠት እንዳለብኝ ከተሰማኝ በኋላ እስከ ማስተርስ ዲግሪ ድረስ የተማርኩትን የምህንድስና ትምህርት ስራዬን ለማቋረጥ በመወሰን አቋርጬ የልጆቼ ሕይወት ስራዬ፣ የእነሱ የየዕለት እድገት መከታተል ደግሞ ደሞዜ የእነሱ ደስታ መሆን እንዳለበት ለአእምሮዬ ልቦናዬና በኩል ፍቃድ ሰጥቼ ስራዬን በማቋረጥ ሙሉ ጊዜን ለልጆቼ ሰጠው። ሙሉ ትኩረቴን ልጆቼ ላይ አደረግኩኝ። የሚገርመው ትኩረቴን የሰጧቸው ልጆቼ እግዚአብሔር ሞገስ ሆኗቸው ልበ ብርሃን አደረገልኝ። በእጅጉ የሚደንቁ የተባረኩ ለእኔም ጭምር ብርታት የሆኑ ልጆች አሉኝ። አልፈው ተርፈው ለሌላም ጭምር ልብን ወደ ፈጣሪ እጅጉን እንዲቀርብ ምክንያት የሆኑ ልጆች አደረገልኝ። የዚህ ፍሬ ደግሞ ዛሬ ለተሰብሰብንበት ምክንያት ሆኗል። ልጆቼም ጠያቂ፣ ለነገሮች ትኩረት ሰጪ እየሆኑ እያደጉ ነው። አንድ ሁለቱን ባነሳ ደስ ይለኛል፣ ለሁላችንም ጥሩ ግብዓት እንዲሆነን። ሄራኒ ነገሮችን በጣም በጥልቀት የማየት ድንቅ ስጦታ አላት። የሚፈጠሩ እውነቶችን በጥልቀት ለማየት የልጅ አዋቂ የሚያስብል ነገር ፈጽማለች። የዛሬ ዓመት አባቴ ያርፋል። በአባቴ ሞት ምክንያት ልቤ እጅጉን ተሰበረ፣ ሕሊናዬ ታወከ። ሐዘን ማብዛቴን የተመለከተች ሄራኒ በሚገርም ሁኔታ ታጽናናኝና የእግዚአብሔርን ቃል እየነገረችኝ ልቦናዬን ወደ መረጋጋት መለሰችልኝ። ለ6 ዓመት ልጅ ይህን ያህል ብስለትና ፈጣሪን የማወቅ ምንኛ መሰጠት ነው በማለት ከኔ አልፎ ለሌላ ይበጃል በማለት እርሷን ቀርጬ በማህበራዊ ድረገጽ ላይ ለቀኩት። የሚደንቀው ከጊዜ በኋላ አንዲት ሴት ደውላልኝ ወደ እኔ መጣች። ልጅሽ ልጆቼን ጥዬ ከመሞት አተረፈችኝ፣ ከስጋ ሞት ከነፍስ ርኩሰት አርነት አወጣችኝ አለችኝ። መርዝ ገዝቼ ልጠጣ በተዘጋጀሁበት ሰዓት ድንገት ፈጣሪ አትሙት ያለው ነፍስ ነውና ስልኬን ከፍቼ ወደ ማህበራዊ ገጽ ስገባ ያንን ጊዜ የለቀቅሽውን ተንቀሳቃሽ ምስል አየው። የመርዝ ብልቃቱንም ትቼ እግዚአብሔር በእሷ ላይ አድሮ ለመትረፍ ቻልኩኝ። ሶሊ ደግሞ በጣም ጠያቂና ነገሮችን በጥልቀት በጣም ነው በጥልቀት የማየት ስጦታ ያላት ልጅ ነች። በአንድ ወቅት በመንገድ አብረን ስንሄድ እንዲህ በማለት ጠየቀችኝ። እናቴ እባክሽን አንድ ነገር ግዢልኝ ብዬ ብጠይቅሽ እሺ ትይኛለሽ? እኔ ምግብ፣ ቺፕስ፣ ብስኩት፣ አይስክሬም ብቻ የሆነ ነገር ይሆናል በማለት እንዳትሳቀቅብኝ ቦርሳዬ ውስጥ ብር እንዳለ ካረጋገጥኩ በኋላ ምንም ችግር የለም ያልሽኝን እገዛልሻለሁ ብዬ አረጋገጥኩላት። አሁንም ሳስበው ፈገግ የሚያደርገኝን ጥያቄ ጠየቀችኝ። እናቴ ሳተላይት ግዢልኝ አለችኝ። መንገድ ላይ መሆኔን እስክረሳው ድረስ ከት ብዬ ሳቅኩኝ። ቆይ የኔ ልጅ ምን ያደርግልሻል በማለት መልሼ ጠየቅኳት። ወደ ፀሐይ ቀርቤ ፀሐይን እየዳሰስኩ የጁፒተርን አየር ለመማግ አለችኝ። በዚህ ስደነቅ ሌላ ጨመረችልኝ። ስለ ግራቪቲ ወይም ስለ መሬት ስበት ሰማች። ስለ መሬት ስበት ስትሰማ ፈጣሪ ቆይ ለምን ይሄንን ፈጠረ አለችኝ። እኔም ለምን እንደዚህ ያልሽ በማለት ጠየቅኳት። ይሄ የመሬት ስበት ባይኖር ኖሮ ቀጥታ ወደ ገነት ገብተን ፈጣሪ ጋር እንሆን ነበር አለችኝ። እንደ ሕፃናት ካልሆናችሁ ያለው ለዚህ ነበር። እነዚህንና የመሳሰሉትን በጊዜ ሂደት በጽሁፍ እንደምናስቀምጣችሁ ሲሆን ፈጣሪም ጥበብና ሞገስን የሰጠልኝ እያደጉ እንደሆነም ሳስብ ልብን የሚሞቅ ሐሴት ነው የሚሰማኝ። የሄራኔና የሶሊ አስተውሎትና ጥያቄ ግን በዚህ አላበቃም።
ይልቁንም እየጨመረ በመሄድ ዛሬ ለመሰብሰቢያችን ምክንያት የሆነውን የዚህ መጽሐፍ ስለመጀመር ምክንያት ሆኗል። ሄራኒ ህዳር 19 2016 ዓመተ ምህረት ብስራተ ገብርኤል ደርሰን ስንመለስ ዘወትር ከእጇ የማይጠፋውን የአባቷን የጸሎት መጽሐፍ በመያዝ ዛሬም ድረስ እንዴት እንዳሰበችው የሚገርመኝን የስጋና የደም ሳይሆን የመንፈስ ሀሳብ የሆነውን ይህንን የውዳሴ ማርያም ጸሎት መጽሐፍ ለምን ወደ ብሬል ገልብጠን አይነ ስውራን የሆኑ ልጆች የሚማሩበት፣ አዋቂ ደግሞ የሚጸልዩበትን ለቤተ ክርስቲያን አናስረክብም በማለት ጠየቀችኝ።
ሰላም፣ እንዴት ናችሁ የእግዚአብሔር ቤተሰቦች? ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን። ቀኑ ህዳር 19 2016 ዓመተ ምህረት ነበረ እና እኛ ገብርኤል ቤተ ክርስቲያን እንሄዳለን እና 19 ላይ በተአምር ከገብርኤል ቤተ ክርስቲያን አንቀርም ነበረ እና ገብርኤል ቤተ ክርስቲያን የግል ጸሎታችን ካደረስን በኋላ ወደ ስብከተ ወንጌል ለመማር ተቀመጥን። ከዛ በኋላ እየተማርን ያለ እኔ ሀሳቤ ሌላ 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 ቦታ ነበረ እና ሌላ ነገር ነበር የማስበው። የማስበው ምን እንደሆነ ታውቃላችሁ? ለምንድን ነው ለአይነ ስውራን መዝገበ ጸሎትን በብሬል ለነሱ አሳትሜ ለገና በዓል ስጦታ መስጠት ነበረ ሀሳቤ እና እሱን ስብከተ ወንጌል ተምረን ከጨረስን በኋላ ወደ ቤት ስንሄድ ለእናቴ ነገርኳት። እሷም ገና ልጅ ነሽ፣ ገና ነሽ ምናምን አለችኝና አይ ማንበብና መጻፍ ከቻልኩ ይበቃል፣ ማንበብና መጻፍ ስንችል አንድ ነገር ማድረግ እንችላለን አልኳት እና ያንን ብሬል መዝገበ ጸሎት ጀመርን። እግዚአብሔር ደግሞ ለኛ ሲል ብርታቱን የሰጠንን እግዚአብሔር የተመሰገነ ይሁንና በታህሳስ 19 2016 ዓመተ ምህረት አጠናቀቅን። ለዚህ ያደረሰን እግዚአብሔር የተመሰገነ ይሁንና ዛሬ በጣም ደስ የሚል ቀን ነው። እንደ ዛሬ እግዚአብሔር ይችን ቀን ስለሰጠን እግዚአብሔር የተመሰገነ ይሁን እና ለሊቃውንት አባቶች ይህንን መጽሐፍ ለቤተ ክርስቲያን፣ ለቅድስት ቤተ ክርስቲያን እንሰጣለን እና መምህር ዘሪሁን መስፍን በዚህ አጋጣሚ በጣም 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 ስላደረክልን ነገር እናመሰግናለን። አመሰግናለሁ።
በጌታዬ በኢየሱስ ክርስቶስ ትእምርተ መስቀል ፊቴንና መላ ሰውነቴን ሶስት ጊዜ አማትባለሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ልዩ ክቡር ጽሩይ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። በዚች በእናቴ ፊት ቤተክርስቲያን ፊት ቁሜ እክድሃለሁ። ለዚህም ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያዬ አድርጌ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህንም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ።
እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን።
እኔም ከብዙ ጥርጣሬና ሙግት በኋላ ይህን ያሳሰበ እግዚአብሔር በእውኑ ማስፈጸም ይሳነዋልን በማለት ውስጤን አሳምኜ የብሬል ወረቀት መጠን እንደ ወረቀት አይደለም፣ እሷ ደግሞ የምትፈልገው በእጇ እንዳለው አነስ ያለ መደበኛ የጸሎት መጽሐፍ ነው። ማን በትክክል ሊያነብላቸው ይችላል? የፊደልና የቃላት መዛነፍ ከባድ ነውና ከተጻፈ በኋላ ለማን ነው የምናስረክበው? ብቻ እልፍ ምክንያቶች ቢኖሩም ስራው ተጀመረ። የሚገርመው ቤት ውስጥ የሚማሩትን ትምህርት እርግፍ አድርገው በመተው እስከ በዓለ ልደት ለማድረስ ተጀመረ። የሚደንቀኝ የእግዚአብሔር ስራ በተባለው ቀን መጽሐፉ ተጠናቀቀ። ጽሑፉ ወደ ህትመት ተልኮ ሁሉ ነገር ከማለቁ በፊት ግን መጽሐፉን ቤተክርስቲያን እንድትቀበለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ ይህንኑ ይሁንታን እንድናገኝ ሰጠን። የሊቃውንት ጉባኤም ተቀበለን። እግዚአብሔር ይመስገን። ይህ መጽሐፍ ዛሬ በዚህ መልኩ በጋዜጣዊ መግለጫ ለአባቶቻችን ብናስረክብም ቀጣይ ከማህዊ ኢቨንት ጋር ሕክምናቸውን ጨርሰው ሲመጡ ታላቅ የምስጋናና የመጽሐፍ ምረቃ ይኖረናል። ነገር ግን ለትውልድ የሚተርፍ ስራ ሰርተዋልና በጎ ፈቃደኛ አካላት ሁላችሁም መጽሐፉ እንዲሰራጭ የበኩላችሁን አስተዋጽኦ እንድታደርጉ በትህትና ለማሳሰብ እወዳለሁ። በመጨረሻም አይታለፉም የተባሉትን ሁሉ ያሳለፈኝን በነገሮች ሁሉ የረዳኝን እግዚአብሔርን በእጅጉ አመሰግናለሁ። የጭንቅ አማላጂቱ ወላዲተ አምላክ ውዳሴዋን በብሬል ተርጉመው እንዲጨርሱ በሕይወታችን ሁሉ እየገባች የረዳችንን ድንግል ማርያምን አመሰግናለሁ።
ለዚህ ለተቀደሰ ዓላማ ስላሰባሰበን ልዑል እግዚአብሔር የተመሰገነ ይሁን። በመቀጠል እግዚአብሔር እነዚህ ልጆች አስተምሬ የዚህ ስራ ወይም ደግሞ የዚህ ትልቅ ዓላማ ተሳታፊ በመሆኔ ፈጣሪን እያመሰገንኩኝ፣ ይሄ መጽሐፍ ምን ያህል በእውነት ነው የምላችሁ በእነዚህ ብርቅዬ ህጻናቶች ውስጥ አድሮ ይሄ መጽሐፍ እስካሁኑ ቀን እንድንደርስ ብዙ እንትኖችን አልፈናል እና ለዚህም እግዚአብሔር ይመስገን። ይሄ መጽሐፍ በጣም በጣም ከምንም በላይ በዚህ 7 ዓመታቸው እነዚህ ህጻናቶች 7 ዓመታቸውን አሁን ላይ እኛ ይሄን ሁሉ ዓመት ኖረን እንደውም ይገርመኛል። በቃ ይሄን ያህል መጽሐፍ ይሄን መሰለ መጽሐፍ አስበው ካሁኑ ሲያስቡልን በቃ ካሁኑ ለእኛ አሁን ብዙ ጊዜ መጽሐፍ አይታችሁ ከሆነ በኦዲዮ ራሱ አይገኝም ለአይነ ስውራን በ audio recording ማለት ነው። Audio recording እንደ ልብ አይገኝም ወይ በድምጽ ማለት ነው። ይሄ ግን ከሌላው እኩል አንብበን ቀጣይ ትውልድ ያለውም ደግሞ በር እንዲከፍት ነው ያደረጉት እነዚህ ልጆች ሌላም መጽሐፎች እንዲታተሙ ነው መንስኤ የሆኑትና እነዚህ ልጆች እግዚአብሔር ለትልቅ ደረጃ እንዲያበቃቸው የተመኘሁኝ፣ ሌሎቻችሁም ይህን ስራ ያያችሁ ሰዎች ብዙ ይህንን መጽሐፍ ለማዳረስ በእናታቸው አማካኝነት ነው አንድም ይሄ ሲታተም የነበረውና ሌላም በደንብ በተስፋፋበት መንገድ ለሁሉም ሰዎች እንዲደርስ የተቻለው ነገር ቢደረግ እላለሁ። በጣም በጣም አመሰግናለሁ። በጣም ደስ ብሎኛል። እግዚአብሔር ደግሞ ከዚህ በላይ አሳድጓችሁ ፍሬያችሁን ለማየት ያብቃኝ።
ለሄራኒ ተሾመና ለሶሊያና ተሾመ አዲስ አበባ። በሕፃን ሄራኒ ተሾመና በሕፃን ሶሊያና ተሾመ ለዓይነ ስውራን በብሬል የተዘጋጀው የዘወትር ጸሎት፣ ውዳሴ ማርያም፣ ሰኔ ጎልጎታ፣ አንቀጸ ብርሃን፣ ይዌድስዋ መላእክት በአማርኛ ጽሑፍ ያዘጋጁትን የመጽሐፍ ረቂቅ ሊቃውንት ጉባኤ መርምሮና አጥንቶ የውሳኔ ሀሳብ እንዲያቀርብ በተመራለት መሰረት ሊቃውንት ጉባኤውም የመጽሐፉን ረቂቅ የቤተ ክርስቲያናችን ትምህርተ ሃይማኖት፣ ታሪክና ስነ ስርዓት የሚያፋልስ ይዘት የሌለው መሆኑንና ለዓይነ ስውራን በሚመች መልኩ ተዘጋጅቶ የቀረበ በመሆኑ መጽሐፉ ታትሞ ቢሰራጭ ለዓይነ ስውራን እጅግ በጣም ጠቃሚና ለጸሎት የሚያመች ነው በማለት አስተያየት የሰጠበትን ሁለት ገጽ ቃለ ጉባኤ በ17 10ኛው ወር 2016 ዓ.ም ከተጻፈ ሸኝ ጋር ደርሶናል። ስለዚህ ከሊቃውንቱ ጉባኤ በቀረበው አስተያየት መሰረት የቀረበው የብሬል ጽሑፍ ረቂቅ እንዲታተም የተፈቀደ መሆኑንና ቅድስት ቤተ ክርስቲያናችንም የአካል ጉዳት ያላቸው ልጆቿን በፍቅርና በእንክብካቤ የምታያቸው መሆኑን እናስታውቃለን።
አምላካችን እግዚአብሔር ለሀገራችን ኢትዮጵያና ለዓለም ሁሉ ሰላምን ይስጥ። አባ አብርሃም በኢትዮጵያ ኦርቶዶክስ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ነው የሚለው ደብዳቤው። ይህንን እንዲያስረክቡልን መጋቤ ምስጢር የኔታ ፍሬ ስብሐት ለልጆቹ እንዲሰጡልን በአክብሮት እንትን እንላለን ማለት ነው።
ሶሪ ሄራኒ ሕፃናት እነሆ ይሄ ከሊቃውንቱ ጉባኤ የተፈቀደላችሁ ገና በ7 ዓመታችሁ በስራ አስኪያጅ ደረጃ በመንበረ ፓትርያርክ ደረጃ የተፈቀደላችሁ ብርቅዬ ሕፃናት ወርቃማ ሕፃናት ስለሆናችሁ እንኳን ደስ ያላችሁ። ይኸው
እነሱም እግራቸውን እየሳሙ ነው። ቀጥሎ የሚሆነው መርሃ ግብርም ይሄ የተዘጋጀው አሁን የዘረዘርኩላቸው ውዳሴ ማርያም፣ የዘወትር ጸሎት፣ የወድስዋ መላእክት የተካተተበት ነው። ይህንን ሁለቱ ያዘጋጁት ሕፃናት ለክቡር አባታችን የኔታ መጋቤ ምስጢር ፍሬ ስብሐት እንዲሰጡልን እንግዲህ በአክብሮት እንላለን።
እናመሰግናለን፣ እናመሰግናለን። እነሆ እንኳን ደስ ያላችሁ። እውነቱ በጣም ግሩም ነው። እህቴም እንኳን ደስ ያለሽ። አዎ ለቅድስት ቤተ ክርስቲያን እንዲህ ያለ ፍሬ ያበረከቱ ብርቅዬ ሕፃናት እግዚአብሔር ስለሰጠን እሱ ክብር ምስጋና ይግባው። ወንድሞቻችንን በሙሉ እህቶቻችን በዚህ የተራዳችሁ ሁሉ በልዩ ልዩ ድጋፍ የሰጣችሁ ይህን ዳር ያደረሳችሁ በተለይ አሁን በመድረኩ የተናገሩት ብርቅዬ መምህራችን መምህር ዘሪሁን መስፍን፣ አዎ እውነት ወንድማችን ከዚህ በላይ ብዙ ሕፃናቶች አሉና ብዙ ሕፃናቶችን ለዚህ ስራ እያነቃቃህ ብዙ ስራ ለመስራት እግዚአብሔር ያብቃልን እንላለሁ። እግዚአብሔር ይስጥልን፣ እናመሰግናለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።